ከራሳችን ስራ፣ በነገራችን ላይ ጌታን ስንቀበል ከራሳችን ስራ ነው ጌታን የምንቀበለው። ከራሳችን ጸሎት፣ ከራሳችን ጾም፣ ከራሳችን መልካም ነገር ነው ጌታ የምንቀበለው። በነገራችን እንደዛ ካልሆነ ለምንድነው ሰው ጌታን ተቀበል የሚጾምን ሰው፣ የሚጸልይን፣ የሚመጸውትን፣ ጥሩ ሃይማኖታዊ ስርዓት የሚያከናውንን ሰው ለምንድነው ጌታን ተቀበል የምንለው? እንደ ጥሩ እየሰራ አይደል? እንደ ጥሩ እየጾመ፣ ጥሩ እየጸለየ፣ ጥሩ እየመጸወተ አይደል? ለምን ጌታን ተቀበል እንለዋለን? አይታችኋል። ሰውም ጌታ የምናስቀብለው ከሰይጣን እስራት ብቻ እኮ አይደለም፣ ከራሱ ማንነትም ጭምር ሰው ጌታ የሚቀበለው ከራሱ ጾም፣ ከራሱ ጸሎት፣ ከራሱ ምጽዋት፣ ከራሱ የኔ ከሚለው ነገር ነው ሰው ከዚህ ተላቆ ወደ ጌታ እንዲመጣ፣ ወደ ወንጌል እንዲመጣ። ለምን? ወንጌል ለማዳን ነው ሰዎች የሚሰበከው። ለምንድነው ወንጌል የሚሰበከው? ሰዎች እንዲድኑ ነው። ለምንድነው ወንጌል የሚሰበከው? ሰዎች እንዲጸድቁ ነው። ለምንድነው ወንጌል የሚሰበከው? ሰዎች የዘላለምን ሕይወት እንዲያገኙ ነው። በቃ ወንጌል ሌላ ዓላማ የለውም። ወንጌል እንዲወስብስብ አድርገን ወደምንፈልገው ዓላማ እያመጣን የምናደርግ በጣም የምናሳዝን ሰዎች ነን። ነገር ግን ወንጌል ይሄ አይደለም። ወንጌል ለማዳን ብቻ ነው የሚሰበከው። ሰው ወንጌል የሚሰማው ለምንድን ነው? እንዲድን ነው። ከምን? ከእግዚአብሔር ፍርድ፣ ከምን? ከእግዚአብሔር ቁጣ፣ ለምን? ከምን? ከእግዚአብሔር ዘላለማዊ ቅጣት ሰው እንዲያመልጥ ነው እኮ ወንጌል የሚሰበከው። አንዳንዴ በጣም አስቸጋሪ ሆኖ እየገጠመን ያለው ነገር ምንድን ነው? ከእግዚአብሔር ቁጣ አምልጦ የመጣውን ሰው፣ ወንጌል ሰምቶ የመጣውን ሰው እንደገና ሌላ ማቅ ውስጥ፣ ሌላ ዕዳ ውስጥ፣ ሌላ ችግር ውስጥ ለመክተት የሚደረገው ጥረት ትንሽ አሳዛኝ ነው። የወንጌልንም ዓላማ ካለመረዳት፣ የወንጌልንም ዓላማ miss ከማድረግ አንጻር የተፈጠረ ነው የሚመስለኝ። ስለዚህ ወንጌል የሚሰበከው ለማንም ይሁን ለማንም ለማዳን ብቻ አይደለም፣ ላለመጥፋትም ጭምር ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እና 11 ስናነብ እኔ ሐዋርያ፣ ሰባኪ እና አስተማሪ ሆኜ በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ነው የሚለው። በወንጌል ደግሞ የሚሰበከው ሕይወት ብቻ አይደለም፣ አለመጥፋትም ነው።